يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، صلوات الله المولى البر الرحيم والملائكة المقربين على سيدنا وحبيبنا وعظيمنا وقائدنا محمد طه الأمين وإمام المرسلين وقائد الغر المحجلين وعلى ذريته وأهل بيته الميامين وعلى زوجاته أمهات المؤمنين وصحابته الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تبارك وتعالى في كتابه العزيز: ادعوني أستجب لكم. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. أذكر نفسي وإياكم بإخلاص النية لله تعالى. ነፍሴንም እናንተንም ንያችንን ለአላሁ ተዓላ እንድናጠራ አስታውሳችኋለሁ። በመቀጠል አላሁ ተባረከ ወተዓላ በዱዓ አዞናል። ዱዓ እንድናደርገው አዞናል። እንድንለምነው አዞናል። ማንኛውም ነገር ሲከሰት ወደ አላሁ ተባረከ ወተዓላ መጠጋት ይኖርብናል። ሓጃ ሲኖረን፣ ችግር ላይ ስንወድቅ፣ ሌሎች ነገራቶች ሲከሰቱ አላሁ ተባረከ ወተዓላን ዱዓ ማድረግ አለብን። አላሁ ተዓላን መለመን ይኖርብናል ማለት ነው። ምክንያቱም አንድ ሰው አላሁ ተዓላን የሆነ ነገር ከጠየቀው፣ ዱዓ ካደረገው፣ ከለመነው ይህ ሰው አላሁ ተባረከ ወተዓላ ያን የለመነውን ነገር ሊሰጠው ይችላል። ወይም አላሁ ተባረከ ወተዓላ ያን የለመነውን ነገር ዱንያ ላይ ላይሰጠው ይችላል። ካልሰጠው ግን ይህ ሰው ሙእሚን ከሆነ ካልሰጠው አላሁ ተባረከ ወተዓላ ይህን ዱዓ ያደረገበትን ሰዋቡን ምንዳውን ነገ በአኼራ ለነገ ለአኼራ ያዘጋጅለታል፣ ያስቀምጥለታል። ሱብሓነላህ፣ በአኼራ ተጠቃሚ ይሆናል። ዓላ ኩሊ ሓል ተጠቃሚ ነው የሚሆነው። ዱንያ ላይ ሓጃው ቢወጣለትም ባይወጣለትም ተጠቃሚ ነው የሚሆነው። ኢማ አላሁ ተዓላ ዱዓውን ይቀበለውና ሓጃውን በዱንያ ላይ ያወጣለታል፣ ወይም ለነገ በአኼራ ምንዳውን ዱዓ ያደረገበትን ምንዳውን ያስቀምጥለታል። ይህ ሰው ነገ በአኼራ ያንን ምንዳን ይጠቀምበታል፣ ሰዋቡን ይጠቀምበታል ማለት ነው። ዓላ ኩሊ ሓል በሁለቱም ሓል ዱዓው ሓጃው ቢወጣም ባይወጣም አላሁ ተባረከ ወተዓላ ለዚህ ሰው ሰዋብን ምንዳን ይሰጠዋል ማለት ነው። ስለዚህ ዱዓ ማድረግ ያስፈልጋል። ሓጃ ሲኖረው አንድ ሰው ችግር ላይ ሲወድቅ አላህን ይለምን፣ አላህን ይጠይቅ፣ ያኒ ዱዓ ያድርግ። ዱዓ በሚያደርግበት ጊዜም አንድ ሰው ዱዓ ሙስተጃብ የሚሆኑባቸው ጊዜዎች አሉ። በሸሪዓ የመጡልን ዱዓ ሙስተጃብ የሚሆኑባቸው ጊዜዎች አሉ። እነዛን ጊዜዎች ተምሮ ጠብቆ ማለት ነው። በነዛ ጊዜዎች ዱዓ ያድርግ። አላሁ ተዓላን ሓጃውን እንዲያወጣለት የተከሰተበትን ችግር እንዲያነሳለት ይጠይቅ። ምክንያቱም እነዛ ወቅቶች አላሁ ተባረከ ወተዓላ በነዛ ጊዜ ዱዓ ያደረገን ሰው ምንዳውን ስለሚቀበለው ማለት ነው እንደወረደልን። ከነዚህ ወቅቶች መካከል አንዱ ምንድነው? የሌሊቱ አንድ ሶስተኛ ሲቀር ዱዓ ማድረግ። የሌሊቱ አንድ ሶስተኛ ሲቀር ሌሊቱን ከሶስት እንከፍለውና የመጨረሻው ክፍል ሲቀር የመጨረሻው ክፍል ቀርቶ ማለት ነው እስከ ፈጅር ድረስ ያለው ጊዜ ይህ ጊዜ ዱዓ ሙስተጃብ የሚሆንበት ጊዜ ነው። በሐዲስ እንደመጣልን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት ምን አሉ? የንዚሉ ረቡና ኩለ ለይለቲን ኢለ ሰማኢ ዱንያ ፈየቁሉ ሀል ሚን ዳዕን ፈዩስተጃበ ለህ ሀል ሚን ሙስተግፊሪን ፈዩግፈረ ለህ ሀል ሚን ሳኢልን ፈዩዕጣ። ይሄን ሐዲስ አልኢማም ማሊክ ረዲየላሁ ዐንሁ ምን በማለት ተረጎሙት? የንዚሉ ረቡና ኩለ ለይለቲን ኢለ ሰማኢ ዱንያ የሚለውን ኢነማ የንዚሉ ልመለኩ ቢአምሪ ረቢና፣ መላኢካ መለክ በአላሁ ተባረከ ወተዓላ ትእዛዝ ይወርዳል ወደ ሰማኡ ዱንያ፣ ወደዚች ወደ አንደኛዋ ሰማይ ማለት ነው። ይወርዳል በአላሁ ተባረከ ወተዓላ ትእዛዝ። ፈዩናዲ ሙበሊገን ዐኒላህ ቲልከ ልከሊማት፣ ከዛም እነዚህ በሐዲስ የተጠቀሱ ቃላቶችን ከአላሁ ተባረከ ወተዓላ እያደረሰ ማለት ነው በአላህ ትእዛዝ እነዛን ቃላቶች ይላል። እነዚህ ቃላቶች ምንድን ናቸው? هل من داع فيستجاب له፣ ዱዓ የሚያደርግ አለ ወይ? አላሁ ተዓላ ዱዓውን ሙስተጃብ የሚያደርግለት፣ አላሁ ተዓላ ዱዓውን የሚቀበልለት። هل من مستغفر فيغفر له፣ እስትግፋር የሚጠይቅ አለ ወይ? ምህረትን የሚጠይቅ አላሁ ተዓላ ወንጀሉን እንዲምረው የሚጠይቅ አለ ወይ? አላሁ ተዓላ የሚምረው። هل من سائل فيعطى፣ የሚጠይቅ አለ ወይ? አላሁ ተዓላ የጠየቀውን ነገር የሚሰጠው ብሎ እነዚህ ቃላቶችን ይናገራል። ስለዚህ ثلث الليل በሚቀርበት ጊዜ፣ የሌሊቱ አንድ ሶስተኛ በሚቀርበት ጊዜ አላሁ ተዓላ መላኢካን መለክን አዞ ይህም መለክ ወደ ሰማኡ ዱንያ ወደ አንደኛዋ ሰማይ በመውረድ እነዚህ ቃላቶችን ይላል። ዱዓ የሚያደርግ አለ ወይ? አላህ ዱዓውን የሚቀበለው ሙስተጃብ የሚያደርግለት የሚጠይቅ አለ ወይ? አላሁ ተዓላ የጠየቀውን ነገር የሚሰጠው እስትግፋር የሚጠይቅ አለ ወይ? ምህረትን የሚጠይቅ አለ ወይ? አላሁ ተዓላ ወንጀሉን የሚምርለት ምህረቱን ያኒ እስትግፋሩን ምህረቱን የሚሰጠው በማለት ይጣራል ማለት ነው። ይህንም አልኢማም ማሊክ ረዲየላሁ አንሁ መላኢካ እንደሚወርድ እንደገለጹ አዙርቃኒ ሙወጣ የተባለውን ኪታብ ሸርሕ በሚያደርጉበት ጊዜ ገልጸዋል ማለት ነው። ስለዚህ ይህ ጊዜ ይህ ወቅት ዱዓ ሙስተጃብ የሚሆንበት ጊዜ ነው። ያኒ ሓጃ ያለው ሓጃዎች ያሉት ችግር ያጋጠመው በዚህ ወቅት ዱዓ ማድረግ ይኖርበታል ማለት ነው። የንዚሉ ረቡና ኩለ ለይለትን ኢለ ሰማይ ዱንያ የሚለው በግልጹ በዛሂሩ አይወሰድም። ትርጉሙ አሁን እንደገለጸው ነው አይባልም። አላሁ ተዓላ የሌሊቱ አንድ ሶስተኛ ሲቀር ወደ አንደኛው ሰማይ ወርዶ ዱዓ የሚያደርግ አለ ዱዓውን የሚቀበለው፣ ምህረትን የሚጠይቅ አለ የሚምረው፣ እንደዛውም ጥያቄ የሚጠይቅ አለ ጥያቄውን የሚቀበለው አይልም። ያኒ ይህ ነገር አይከሰትም። የንዚሉ ረቡና ኩለ ለይለትን ኢለ ሰማይ ዱንያ ብሎ ማለት ያኒ አላሁ ተዓላ መላኢካን አዞ ይህ መላኢካ ወርዶ እነዚህ ቃላቶችን ይላል ማለት ነው የሚፈለግበት ማለት ነው። ቁርጡቢ የተባሉት ምን አሉ? ወአውላ ማ ቂለ ፊ ሐዲስ ኑዙል ማ ጃአ ፊ ኪታብ ነሳኢ ሙፈሲራን ዐን አቢ ሁረይረተ ወአቢ ሰዒድን ረዲየላሁ ዐንሁማ። ቁርጡቢ የተባሉት ምን አሉ? ይሄ አሁን የጠቀስነው ሐዲስ ሐዲስ ኑዙል በመባል ይታወቃል። በዚህ ሐዲስ የተባለው ከተባሉት በላጩ ንግግር አሉ ነሳኢ የዘገቡት ሐዲስ ነው ከአቢ ሁረይራና ከአቢ ሰዒድ ረዲየላሁ ዐንሁማ። እነዚህ ሁለቱም ሰሐቢዮች ናቸው። ቃላ እነዚህ ሁለት ሰሐቦች ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወሰለም ብለዋል። ሌላ ዘገባ ነው ይሄ። ኢነላሃ ዩምሂሉ ሐታ የምድየ ሸጥሩ ለይል አልአወል ሱመ የእሙሩ ሙናዲያን ፈየቁሉ هل من داع فيستجاب له هل من مستغفر فيغفر له هل من سائل فيعطى። በዚህ ሐዲስ እንደምንረዳው አላሁ ተባረከ ወተዓላ መላኢካን አዞ ይህ መላኢካ ወደ ሰማኡ ዱንያ ወደ አንደኛው ሰማይ መጥቶ እነዛ ቃላቶችን ይገልጻል። ይሄ ሐዲስ ግልጽ ነው። ሁለተኛው ዘገባ አላሁ ተዓላ መላኢካን በእሱ ትእዛዝ እንደሚያስወርድ ይህም መላኢካ እነዚህ ቃላቶችን እንደሚል ግልጽ የሆነ ነገር ነው። ስለዚህ የሚወርደው አላህ አይደለም። ምክንያቱም አላሁ ተዓላ በመውረድ በመውጣት በቦታ በአቅጣጫ በመሸጋገር ከአንድ ቦታ ወደ ሌላ ቦታ በመሸጋገር የሚገለጽ የሆነ ጌታ አይደለም። በመቀያየር የሚገለጽ የሆነ ጌታ አይደለም ማለት ነው። ስለዚህ መላኢካ ይወርዳል፣ መላኢካም ወርዶ እነዛ ቃላቶችን ይናገራል ማለት ነው እንጂ የሚፈለግበት ማለት አይደለም። አላሁ ተዓላ ወደ አንደኛው ሰማይ ወርዶ እነዛ ቃላቶችን ይላል ማለት አይደለም የሚፈለግበት። ምክንያቱም አላሁ ተዓላ ንግግሩ ያለ ድምፅ፣ ያለ ፊደል፣ ያለ ቋንቋ ነው። እንደዛም አላሁ ተባረከ ወተዓላ በቦታ በአቅጣጫ በሰማይ በዓርሽ የሚገለጽ የሆነ አይደለም። ስለዚህ መላኢካ ነው እንጂ የሚወርደው አይባልም። አላህ ራሱ ወደ ሰማኡ ዱንያ ወደ አንደኛው ሰማይ ወርዶ እነዛ ቃላቶችን ይላል ማለት አይደለም ማለት ነው። ሰሐሐሁ አቡ ሙሐመድ ዓብዱልሐቅ፣ አቡ ሙሐመድ ዓብዱልሐቅ የተባሉት ይህን ሐዲስ ሰሒህ እንደሆነ ትክክል እንደሆነ ገልጸዋል። ወሁወ የርፈዑ ልእሽካል፣ ይሄም ሐዲስ ሁለተኛው ዘገባ ኢሽካልን ያኒ የተከሰተውን ኢሽካል ያነሳል። ማለትም በመጀመሪያው ዘገባ የንዚሉ ረቡና ኩለ ለይለትን ኢለ ሰማኢ ዱንያ የሚለው መላኢካ እንደተፈለገበት ግልጽ ያደርጋል። ያኒ አላሁ ተባረከ ወተዓላ እንዳልተፈለገበት መላኢካ እንደተፈለገ ግልጽ ያደርግልናል ማለት ነው። ወአነ አልአወለ ሚን ባቢ ሐዝፍ ልሙዳፍ፣ የመጀመሪያው ሐዲስም ሐዝፍ ልሙዳፍ፣ ሙዳፍ የተባለው ተነስቶ ነው። በአረበኛ ቋንቋ ሙዳፍና ሙዳፍ ኢለይህ የሚባል ነገር አለ። ሙዳፉ ተነስቶ ነው የመጀመሪያው የንዚሉ ረቡና ኩለ ለይለቲን ኢለ ሰማኢ ዱንያ የተባለው እዚህ ቦታ ላይ ሙዳፉ ተነስቶ ነው። ሙዳፉ ሐዝፍ ሆኖ ነው። ተቅዲሩም የንዚሉ መለኩ ረቢና ማለት ነው። የንዚሉ መለኩ ረቢና የጌታችን መላኢካ ይወርዳል፣ ፈየቁሉ ከዛም ይላል እነዛ ቃላቶችን ይላል ማለት ነው። ያኒ ሐዝፉል ሙዳፍ የሚባል በአረበኛ ቋንቋ የታወቀ ነገር ነው፣ ያለ ነገር ነው ማለት ነው። ወቃለ አልሓፊዝ ኢብኑ ሐጀር ፊ ፈትሕ ልባሪ፣ አልሓፊዝ ኢብኑ ሐጀር ፈትሑ ልባሪ በተባለ ኪታባቸው ምን አሉ? ወቀድ ሐካ ኢብኑ ፉረክ አነ ባዕድ አልመሻይኽ ضበጠሁ بضم أوله على حذف المفعول ينزل ربنا أي ينزل ملكا። አንዳንድ መሸይኾች የመጀመሪያውን ሐዲስ የንዚሉ ረቡና ኩለ ለይለቲን ኢለ ሰማኢ ዱንያ የሚለውን በምን ضብጥ አድርገውታል? የመጀመሪያውን ضመህ በማድረግ ዩንዚሉ ረቡና ብለው ضብጥ አድርገውታል። ዩንዚሉ ረቡና ማለት ደግሞ ጌታችን ያወርዳል ማለት ነው። ማን ነው የሚወርደው? አይ ዩንዚሉ መለከን ቢአምሪሂ፣ በእሱ ትእዛዝ መላኢካን ያወርዳል። ወደ ምን? ወደ አንደኛው ሰማይ። ከዛም እነዛ ቃላቶችን ከአላሁ ተባረከ ወተዓላ ሙበሊግ ሆኖ ከአላሁ ተዓላ አድራሽ ሆኖ በአላህ ትእዛዝ እነዛ ቃላቶችን ይናገራል ይላል ማለት ነው። ስለዚህ ማለት አይደለም አላሁ ተዓላ በዛቱ ወደ አንደኛው ሰማይ ወርዶ እነዛ ቃላቶችን ይላል ማለት አይደለም። ምክንያቱም እንደገለጽነው አላህ በመውረድ በመውጣት ከቦታ ወደ ቦታ በመሸጋገር በቦታ በአቅጣጫ በሰማይ በዓርሽ በሁሉም በፍጡር ባህሪዎች የሚገለጽ የሆነ ጌታ ስላልሆነ ማለት ነው። ቃለ በድሩዲን ኢብኑ ጀማዓ፣ በድሩዲን ኢብኑ ጀማዓ የተባሉት ምን አሉ? اعلم أن النزول الذي هو الانتقال من علو إلى سفل لا يجوز حمل الحديث عليه። አሁን የጠቀስነውን ሐዲስ የንዚሉ ረቡና ኩለ ለይለትን ኢለ ሰማኢ ዱንያ ያለውን ሐዲስ በኑዙል ከቦታ ከላይ ወደ ታች በመሸጋገር መተርጎም አይቻልም። ይህን ሐዲስ በዚህ መልኩ መተርጎም አይቻልም። ማለትም ማለት አይቻልም አላሁ ተዓላ ከላይኛው ቦታ ወደ ታችኛው ቦታ ይሸጋገራል ብሎ መተርጎም አይበቃም አሉ። ያኒ አላሁ ተባረከ ወተዓላ አይደለም በሐዲሱ የተፈለገበት ይልቁንስ የሚወርደው መላኢካ ነው እያሉ ነው። ሊአነ ኑዙለ ሚን ሲፋት አልአጅሳም፣ ምክንያቱም መውረድ የሚባለው ነገር ከታች ወደ ላይ መውረድ፣ ከላይ ወደ ታች መውረድ የፍጡር ባህሪ ነው። ከላይ ወደ ታች መውረድ የፍጡር ባህሪ ነው። አላህ ደግሞ በፍጡር ባህሪ የሚገለጽ አይደለም። ወቃለ አይደን እንደዛውም በድሩዲን ኢብኑ ጀማዓ የተባሉት ምን አሉ? ለው ካነ ኑዙሉ ሊዛቲሂ ሐቂቀተን ለተጀደደት ለሁ ፊ ኩል የውሚን ወለይላ ሐረካትን ዐዲዳ ተስተውዒቡ ለይላ ኩለህ ወተነቁላትን ከሲራ። አላሁ ተባረከ ወተዓላ በሐቂቃ በዛቱ ከላይ ወደ አንደኛው ሰማይ የሚወርድ ቢሆን ኑሮ ለአላሁ ተባረከ ወተዓላ ብዙ እንቅስቃሴዎች ይከሰቱ ነበር። ሌሊቱን በአጠቃላይ የሚሸፍኑ የሆኑ ብዙ እንቅስቃሴዎች ለአላሁ ተባረከ ወተዓላ ይከሰቱ ነበር። ብዙ መሸጋገሮች ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ቦታ ወደ ሌላ ቦታ መሸጋገር ብዙ የሆኑ ማለት ነው። ያኒ ብዙ ጊዜ ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ቦታ ወደ ሌላ ቦታ መሸጋገር ለአላሁ ተዓላ ይከሰት ነበር። ለምን? ሊአነ ሱሉሰ ለይል የተጀደዱ ዐላ አህሊ ልአርዲ መዓ ለሐዛቲ ሸይአን ፈሸይአ። ምክንያቱም ሱሉስ ለይል የተባለው የሌሊቱ አንድ ሶስተኛ የመጨረሻው ማለት ነው። ይህ መሬት ላይ ላሉ ያኒ መሬት ላይ ለሚኖሩት ነዋሪዎች ይለያያል። ለምሳሌ አሁን ያለንበት ሀገር ለምሳሌ ቀን ከሆነ ሌላ ሀገር ምን ይሆናል? ጨለማ ይሆናል፣ ሌሊት ይሆናል። ሌላኛው ሀገር ደግሞ ሱብሕ ለምሳሌ ሊደርስ ይሆናል። ሌላኛው ሀገር ፀሐይ የወጣ ይሆናል። ምክንያቱም በአጠቃላይ ዱንያ በአንድ አይደለም ቀን የምትሆነው፣ በአንዴም አይደለም ጨለማ የምትሆነው። ከአንዱ ሀገር ጨለማ ሲሆን ከሌላው ሀገር ቀን ይሆናል።
ከአንዱ ሀገር መግሪብ ሲሆን ከሌላው ሀገር ግማሽ ሌሊት ይሆናል። ከአንዱ ሀገር ግማሽ ሌሊት ሲሆን ከሌላው ሀገር ደግሞ ሱብሕ ይሆናል። ስለዚህ ሱሉስ ሌይል የሚባለው የሌሊቱ አንድ ሶስተኛ የመጨረሻው ማለት ነው። ከሀገር ወደ ሀገር ይለያያል። አላሁ ተባረከ ወተዓላ በዛቱ በሐቂቃ ከላይ ወደ ታች የሚወርድ፣ ከላይ ወደ አንደኛው ሰማይ የሚወርድ ቢሆን ኑሮ ሱሉስ ሌይል የተባለው ከአንድ ሀገር ወደ ሌላ ሀገር ይለያያል። ምን ይሆን ነበር? አላሁ ተባረከ ወተዓላ ሌላ ስራ የሌለው መውረድ መውጣት፣ መውረድ መውጣት፣ መውረድ መውጣት ሊሆን ነበር የአላሁ ተባረከ ወተዓላ ስራ። ምክንያቱም አሁን ለምሳሌ ባለንበት ሀገር ሱሉስ ሌይል ቢሆን፣ የሌሊቱ የመጨረሻው አንድ ሶስተኛ ቢሆን ሊባል ነው። አላህ አሁን እዚህ አገር ወርዶ እነዛ ቃላቶችን ይላል። ከዛ በኋላ ይወጣል፣ ወዲያውኑ ወደ ሌላ ሀገር ይሄዳል። ሱሉስ ሌይል ከሆነበት፣ የመጨረሻው የሌሊቱ አንድ ሶስተኛ ከሆነበት ሀገር ይወርዳል። ከዛ በኋላ እነዛ ቃላቶችን ካለ በኋላ አሁንም ወደ ላይ ይወጣል፣ ሌላ ሀገር ይወርዳል ሊባል ነው። ምክንያቱም የመጨረሻው አንድ ሶስተኛ ከአገር ወደ አገር ስለሚለያይ ሁሉም ዱንያ በአንዴ ሱሉስ ሌይል ስለማይሆን ይልቁንስ ስለሚለያይ ማለት ነው። فيلزم انتقاله في السماء الدنيا ليلا ونهارا። ይሄ ደግሞ ቢሆን ኑሮ ሌሊትም ቀንም አላሁ ተባረከ ወተዓላ ወደ አንደኛው ሰማይ ይወርድ ይወጣ፣ ይወርድ ይወጣ፣ ይወርድ ይወጣ ነበር። من قوم إلى قوم፣ ከአንድ ህዝቦች ይሆናል፣ ከዛ በኋላ ወደ ሌላ ህዝቦች፣ ከዛ ወደ ሌላ ህዝቦች፣ በዚህ መልኩ ይወርድ ይወጣ ነበር። وعوده إلى العرش في كل لحظة على قولهم። እነዚህ አላሁ ተባረከ ወተዓላ ዓርሽ ላይ አለ የሚሉ ሰዎች፣ ያኒ እንደዛውም የሚሉ ሰዎች አላሁ ተባረከ ወተዓላ ሁሌም ሌሊት ላይ ወደ ሰማይ ዱንያ ይወርዳል የሚሉ ሰዎች ሊሉ ነው። በቃ ሁሌም ስራው እሱ ወደ ሰማይ ዱንያ ይመጣል፣ ከዛ ወደ ዓርሽ ይሄዳል፣ ከዛ መልሶ ይወርዳል፣ ከዛም ወደ ዓርሽ ይሄዳል። በዚህ መልኩ ሌሊቱም ቀኑም እየወረደ እየወጣ እየወረደ እየወጣ ጊዜ በዚህ መልኩ ያልፋል ያኒ ማለትን ያስይዛል የነሱ ንግግር ማለት ነው። ወላ የቁሉ ዛሊከ ዙ ሉብን ወተሕሲል። ይህን ደግሞ ዙ ሉብ የሆነ ዓቅል ያለው፣ ዓቅሉን የሚያሰራበት፣ ይሄን ደግሞ ዓቅል ያለው ዓቅሉን በትክክል የሚሰራበት ሰው የሚለው ንግግር አይደለም። ይህ ንግግር ሙስተሒል የሆነ ንግግር ነው። አላሁ ተባረከ ወተዓላ ይህ ነገር ለእርሱ ተገቢ አይደለም። መውረድ መውጣት፣ መውረድ መውጣት ለአላህ ተገቢ የሆነ ባህሪ አይደለም ማለት ነው። ስለዚህ የንዚሉ ረቡና ኩለ ለይለትን ኢለ ሰማኢ ዱንያ ማለት አላሁ ተባረከ ወተዓላ መላኢካን አዞ ይህም መላኢካ በአላሁ ተባረከ ወተዓላ ትእዛዝ ወደ አንደኛው ሰማይ መጥቶ እነዛን ቃላቶች ይናገራል። ዱዓ የሚያደርግ ዱዓውን ሙስተጃብ የሚሆንለት፣ ምህረትን የሚጠይቅ አላሁ ተዓላ ምህረትን የሚሰጠው፣ እንደዛውም ጥያቄ ያለው ጥያቄ የሚጠይቅ አላሁ ተዓላ ያን የጠየቀውን የሚሰጠው ይላል ማለት ነው እንጂ ማለት አይደለም። አላሁ ተዓላ በዛቱ ከላይ ወደ አንደኛው ሰማይ ይወርዳል ይወጣል፣ ይወርዳል ይወጣል ማለት አይደለም ማለት ነው። አላሁ ተዓላ በሰማን ተጠቃሚዎች አድርገን። ጀዓለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا الله، يا الله.